በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አበው ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። ዛሬ የትንሣኤ ስድስተኛው ሳምንት ነው ወይም ስድስተኛው መዝሙር ነው። መዝሙሩ አርአየ ሥልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ የሚል ነው። በዚህ መዝሙር ዙሪያ ነው የምንማማረው። የዚህ የስድስተኛው የትንሣኤ ሳምንት መዝሙር ወንጌል የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ያለው ነው። የሐዋርያት ሥራ ምዕራፍ 23 ቁጥር 15፣ መልእክቱ የሮሜ መልእክት ምዕራፍ 6 ቁጥር 1፣ ሁለተኛ መልእክት አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ያለው ነው። ምስባኩ እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወክፎሙ ፍኖተ ጌጋዮሙ። የብረቱን መዝጊያ ሰበረ፣ ወቀጥቀጠ መናስግተ ዘሐጺን፣ የብረቱንም ቁልፍ ቀጠቀጠ፣ ወተወክፎሙ ፍኖተ ጌጋዮሙ፣ ከበደል መንገዳቸው ተቀበላቸው የሚል ነው። ስለዚህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው በዚህ ዙሪያ ነው ማለት ነው። ለትምህርታችን መነሻ የሚሆነው ዕቀብ አባግዕየ፣ በጎቼን ጠብቅ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ከዚያ በፊት መዝሙሩን በዜማ እንቃኘዋለን። አሌ አሌሉያ፣ አሌ አሌሉያ፣ አሌሉያ፣ አሌሉያ። አርአየ ሥልጣኖ ላዕለ ሞት፣ አርአየ ሥልጣኖ ላዕለ ሞት፣ ንጉሠ ነገሥት እግዚአ አጋእዝት፣ አርአየ ሥልጣኖ ላዕለ ሞት። ዘይሴብሕዎ ሊቃነ መላእክት ይሰግዱ ሎቱ ቅድሜሁ በፍርሃት፣ አርአየ ሥልጣኖ ላዕለ ሞት። ይቤሎሙ ኢየሱስ ለአይሁድ አመ ይእኅዝዎ በይእቲ ሌሊት፣ አርአየ ሥልጣኖ ላዕለ ሞት። ተናገሮሙ ወይቤሎሙ ከመ ሰራቂ መጻእክሙ ተአኀዙ ተአኀዙኒ በመጥባሕት። አርአየ ሥልጣኖ ላዕለ ሞት። ኦ ትዕግሥት ወአርምሞት በፍቅረ በጽሐ እስከ ለሞት አርአየ ሥልጣኖ ላዕለ ሞት። ወንሕነኒ ንግበር በዓለነ ቅድስተ ፋሲካ በሐሤት አርአየ ሥልጣኖ ላዕለ ሞት ገባሬ ሕይወት ክርስቶስ። ዜማው ይህን ይመስላል። አርአየ ሥልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ። ንጉሠ ነገሥት እግዚአ አጋእዝት፣ የነገሥታት ንጉሥ የጌቶች ጌታ እግዚአብሔር በሞት ላይ ስልጣኑን ገለጠ፣ አሳየ። ዘይሴብሕዎ ሊቃነ መላእክት ይሰግዱ ሎቱ ቅድሜሁ በፍርሃት። ሊቃነ መላእክት የሚያመሰግኑት በፍርሃት በፊቱ የሚሰግዱለት እሱ በሞት ላይ ስልጣኑን ገለጠ። ይቤሎሙ ኢየሱስ ለአይሁድ አመ ይእኅዝዎ በይእቲ ሰዓት። አይሁድ በሚይዙት ሰዓት ጌታ ኢየሱስ ክርስቶስ እንዲህ አላቸው። ተናገሮሙ ወይቤሎሙ ከመ ሰራቂ መጻእክሙ ተአኀዙኒ በመጥባሕት፣ እንደ ሌባ መጥባሕት፣ ካራ፣ ቢላዋ፣ የጦር መሳሪያ ይዛችሁ ልትይዙኝ መጣችሁ አላቸው። ኦ ትዕግሥት ኦ አርምሞት፣ ምን አይነት ትዕግስት ነው? ምን አይነትስ ዝምታ ነው? በፍቅረ ዚአነ በጽሐ እስከ ለሞት፣ በእኛ ፍቅር እስከ ሞት ድረስ የደረሰ ብሎ ይናገራል። ወንሕነኒ ንግበር በዓለነ ቅድስተ ፋሲካ በሐሤት፣ እኛም በደስታ የተለየች ፋሲካ በዓላችን እናክብር። አርአየ ሥልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን ገለጠ። ገባሬ ሕይወት ክርስቶስ፣ ሕይወትን የፈጠረ ሕይወትን የሰራ ክርስቶስ በሞት ላይ ስልጣኑን ገለጠ የሚል ነው። እንግዲህ ቅዱስ ያሬድ መድኃኔ ዓለም ክርስቶስ በትንሣኤው ሞትን ገድሎ በሞት ላይ ሕይወትን እንደመሰረተ፣ ለሞት የታዘዘው ደግሞ ሊቃነ መላእክት የሚሰግዱለት፣ በፊቱ በፍርሃት የሚቆሙለት፣ የሚንቀጠቀጡለት ንጉሠ ነገሥት፣ የነገሥታት ንጉሥ፣ የጌቶች ጌታ ሲሆን፣ በሰው ፍቅር የሰው ፍቅር አገብሮት እስከ ሞት ድረስ እንደደረሰ፣ አይሁድ ደግሞ እንደ ሌባ እንደ ወንበዴ ጎመድ ይዘው፣ ካራ ቢላዋ ይዘው፣ የጦር መሳሪያ ይዘው ሊይዙት እንደመጡ፣ በዚያ ሰዓት ኃይል እያለው፣ ስልጣን እያለው፣ አቅም እያለው ግን በሰው ፍቅር ምክንያት እንደ ሌባ እንደ ወንበዴ መያዙንና መገረፉን መታሰሩን በእነሱ እጅ መውደቁን ከገለጸ በኋላ፣ ኦ ትዕግሥት፣ ምን አይነት ትዕግስት ነው? ምን አይነት ዝምታ ነው? ሌላው ሰው የሚታሰረው፣ ለፍርድ ወደ አደባባይ የሚቀርበው፣ የሚደበደበው፣ የሚገረፈው፣ የሚወቀሰው፣ የሚከሰሰው የማምለጥ፣ የመሸሽ፣ ጠላቶቹን የማጥፋት፣ ነገሩን የመለወጥ አቅም ሲያጥረውና በጠላቶቹ እጅ ቁጥጥር ሲሆን ነው። እሱ ግን ሁሉን ማድረግ እየቻለ አይደለም በሞት ቁጥጥር ስር ባሉት በሰዎች ይቅርና በሞት ላይ ስልጣን እያለው ሞትን መግደል እየቻለ የሁሉ ፈጣሪ የሁሉ ሕይወት ሲሆን በሰው ፍቅር እስከ ሞት ድረስ ደርሷልና ምን አይነት ትዕግስት ነው? ምን አይነት ዝምታ ነው? ያ ሁሉ ክስ ሲወርድበት ያልሰራውን ሰራ ሲሉት ዝም ብሎ ያንን መቀበሉ ምን አይነት ትዕግስት ነው ብሎ እንደዚህ ስላደረገ እኛም ይሄ በዓል በዓላችን ስለሆነ፣ ይሄ ክብር ክብራችን ስለሆነ ቅድስተ ፋሲካ የተለየችውን ፋሲካ መሻገር እናክብራት። ገባሬ ሕይወት ክርስቶስ፣ የሕይወት ፈጣሪ፣ የሕይወት ሰሪ፣ ሕይወትን የሚያድል ክርስቶስ በሞት ላይ ስልጣኑን ገልጧልና ብሎ መድኃኔ ዓለም ክርስቶስ በሞት ላይ ስልጣኑን መግለጡን፣ ሞትን እንደገደለው፣ ከዚህ በኋላ ሞት አቅም እንደሌለው የገለጠበትና ትዕግስቱን ያሳየበትን መዝሙር የዘመረበት ነው። በአጭሩ የመዝሙሩ ትርጓሜ ይህን ነው የሚመስለው። በኋላ በትምህርታችን ልናብራራው እንችላለን ማለት ነው። ስለዚህ ቀጣዩ መዝሙር ወይም የትንሣኤ ስድስተኛው መዝሙር አርአየ ሥልጣኖ የሚል ይሆናል። የዚህ መዝሙር ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ያለው ነው። ለትምህርታችን መነሻ የሚሆነው ዕቀብ አባግዕየ፣ በጎቼን ጠብቅ በሚል የትምህርት ርዕስ ነው የምንማማረው። አምላካችን እግዚአብሔር ሞትን ከገደለ በኋላ፣ ሲኦልን ከበረበረ በኋላ፣ የታሰሩትን ከፈታ በኋላ፣ ወደ ቀደመ ክብራቸውና ወደ ቀደመ ማንነታቸው ከመለሳቸው በኋላ፣ በትንሣኤው ሞትን ከገደለ በኋላ ደቀ መዛሙርቱን ለ40 ቀናት እየተገለጠ በተለያየ ሁኔታ፣ በተለያየ ቦታ፣ በተለያየ ጊዜ ለሦስቱም፣ ለሁለቱም፣ ለሰባቱም፣ በአጠቃላይ ለ120 ቤተሰብም ጭምር መነሳቱን፣ ሞትን መግደሉን፣ ትንሣኤውን ማወጁን እየነገራቸው ከቆየ በኋላ፣ አይ ከዚህ በኋላ ስራዬን ጨርሻለሁ፣ እነሱ ይቸገሩበት አላለም። ሐዋርያትን እንዲያ እያስተማረ እንዲያ እየነገረ ከቆየ በኋላ ሊያርግ ደግሞ በቀረበበት ሰዓት አደራ ሰጥቶ ነው የሄደው። ወእምድኅረ መስሑ፣ ምሳቸውን ከበሉ በኋላ ይላል የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ። ወእምድኅረ መስሑ፣ ምሳቸውን ከበሉ በኋላ፣ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ። ጴጥሮስን እንዲህ አለው፣ የዮና ልጅ ስምዖን ሆይ ከነዚህ ከ11ዱ ወይም ከ120ው ቤተሰብ እኔን ትወደኛለህን ብሎ ጠየቀው። መጀመሪያ ራሱን እንደሚወደው ለማረጋገጥ ነው የጠየቀው። ትወደኛለህን አለው። ጌታ ሆይ አለ፣ እንደምወድህ አንተ ታውቃለህ፣ እኔ አላውቅም፣ አንተ ታውቃለህ አለው። ዕቀብ አባግዕየ፣ የምትወደኝ ከሆነ በጎቼን ጠብቅ። ወይቤሎ ዳግመ ስምዖን ወልደ ዮና ታፈቅረኒኑ፣ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ዕቀብ አባግዕትየ፣ ጠቦቶቼን ጠብቅ። ወይቤሎ ሥልሰ ስምዖን ወልደ ዮና ታፈቅረኒኑ፣ ሦስተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ከዚያ በኋላ ሦስት ጊዜ ትወደኛለህ ስላለው እንዲህ አለ፣ አቤቱ እንደምወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ፣ እኔ እወድሃለሁ ብዬ መወሰን ማረጋገጥ አልችልም አለው። ዕቀብ አባግዕትየ፣ ግልገሎቼን ጠብቅ። ወአመሰ ልህቀ አንተ ትቀንት አቍዔከ፣ አንተ ወጣት በነበርክበት ጊዜ ወገብህን ትታጠቃለህ። ወተሐውር ኀበ ፈቀድከ፣ ወደ ወደድከውም ትሄዳለህ። ወአመሰ ልህቀ ወአመሰ ወሬዛ አንተ ትቀንት አቍዔከ ወተሐውር ኀበ ፈቀድከ፣ አንተ ወጣት በነበርክበት ጊዜ ወገብህን ትታጠቃለህ፣ ወደ ወደድከውም ትሄዳለህ። ወአመሰ ልሂቀ ባዕድ ያቀንተከ፣ ባረጀህ በሸመገልክ በደከምክ ጊዜ ግን ሌላ እጅህን ታነሳለህ፣ ሌላ ሰው ያስታጥቅሃል፣ ሱሪህን ያለብስሃል። ወይወስደከ ኀበ ኢፈቀድከ፣ ወዳልወደድከው ወዳልፈቀድከውም ይወስድሃል። ወይቤሎ ነዓ ትልወኒ፣ ከዚህ በኋላ ና ተከተለኝ አለው። እንዲህ ማለቱም በምን አይነት ሞት ይገልጸው ዘንድ ያገለግለው ዘንድ እንዳለው ሲያሳየው ነው ይላል። ከዚያ በኋላ ኢየሱስ ክርስቶስ እየመራ ጴጥሮስ እየተከተለ ሲሄዱ ይወደው የነበረው ባለሟሉ ባለምስጢሩ ዮሐንስ ደግሞ ከኋላው ነበርና ቅዱስ ጴጥሮስ ዘወር ብሎ ወተመይጦ ጴጥሮስ ይላል። ዘወር ብሎ ሲመለከት ዮሐንስ ከኋላው አለ። እኔንስ ና አልከኝ፣ ይሄሳ አይመጣም ወይ ብሎ ጠየቀ። አይ አንተ ና፣ እኔ እሱ ተመልሼ እስከምመጣ ድረስ ቢቆይ ምን አገደደህ ብሎ አለው። በዚህም የተነሳ ቅዱስ ጴጥሮስ ዮሐንስ እንደማይሞት፣ አይ እንደዚህ ከሆነ ዮሐንስ አይሞትም ብሎ አለ። ኢየሱስ ክርስቶስ ተመልሼ እስከምመጣ ይቆያል እንጂ አይሞትም አላለም። ሐዋርያት ግን ዮሐንስ እንደማይሞት አረጋገጡ ይልና ይህን ከነገረው በኋላ ወቦ ባዕዳት ተአምራት ዘገብረ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ያደረጋቸው ሌላም ብዙ ብዙ ታምራት አሉ። ሶበሰ ተጽሕፈ በበአሐዱ እምኢያግመሮ ዓለም ለመጻሕፍቱ፣ ነገር ግን እያንዳንዳቸው ቢጻፉ መጻሕፍቱን ዓለም ባልቻላቸውም ነበር ብሎ ይናገራል። እንግዲህ የመጽሐፍ ቅዱሱ ዝርዝር ጉዳይ ይሄን ነው የሚመስለው። በዚህ የመጽሐፍ ቅዱስ ክፍል ብዙ ቁም ነገር አለ፣ ብዙ የምንማረው ጉዳይ አለ። የመጀመሪያው አደራ መስጠትና አደራ መቀበል ነው። አደራ ሰጪ አለ፣ አደራ ተቀባይ አለ፣ አደራ የተሰጡ ደግሞ ገንዘቦች አሉ። በሁለተኛ ደረጃ የሰው ልጅ በራሱ ጊዜ የሚወጣበት በራሱ ጊዜ የሚገባበት ጊዜ እንዳለ፣ በኋላ ግን ራሱን መቆጣጠር አቅቶት ለሌላ ተላልፎ ወዳልወደደው፣ ወዳልፈቀደው፣ ወደማይፈልገው ቦታ እንደሚወስደውና ራሱን መቆጣጠር አቅቶት ልብሱን ሌላ የሚያለብሰው መሆኑን፣ ምግቡን ሌላ የሚያጎርሰው መሆኑን፣ መንገዱን ሌላ የሚመራው መሆኑን፣ በአእምሮ ማዘዝ እንደማይችል ቅዱስ ጴጥሮስን አስመልክቶ የሰውን ገጽታ፣ የሰውን ሁኔታ፣ የሰው ልጅ መስራት በሚችልበት ጊዜ መስራት እንዳለበት በኋላ መስራት እንደማይችል የገለጸበት ሁኔታ አለ። ሌላው ደግሞ እና ተከተለኝ ሲለው ቅዱስ ጴጥሮስ ለሞቱ ተባባሪ ፈልጎ ነበር። እኔ የምሞት ከሆነ ለምን ወንድሜስ ዮሐንስስ ለምን ይቀራል የሚል አመለካከትም ነበረውና የለም አንተ ተከተለኝ፣ እሱ እኔ ከወደድኩ እስከምመጣ ቢቆይ ምን አግዶ፣ የራስህን አንተ ተከተለኝ አለው ይላል። ይህም እኛ ሌላው ሰው እንደኛ እንዲሆን የምንፈልግበት መንገድ ልክ እንዳልሆነ፣ የራሳችን ስራ ብቻ መስራት እንዳለብን፣ መከራ ስንቀበል ለምን እኛ ብቻ ማለት እንደሌለብን፣ ወይም ደግሞ ችግር ሲደርስብንም ማማረር እንደሌለብን፣ የምንሰራው ስራ ለእኛ እንደሆነ ለእኛ የሚጠቅም እንደሆነ የሚያሳይ ነው። ሌላው ደግሞ መጽሐፍ ቅዱስ ብቻ ለሚሉ ሰዎችም መልስ የሚሆን እዚህ መጽሐፍ ቅዱስ ላይ አለ። ወቦ ባዕዳቲ ብዙኃት ታምራት፣ ሌላም ጌታችን ኢየሱስ ክርስቶስ ያደረጋቸው ብዙ ታምራት አሉ በዚህ መጽሐፍ ያልተጻፉ። እያንዳንዱ ተጽፎ ቢሆንስ ኑሮ መጻሕፍቱን ዓለም ባልቻላቸውም ነበር ብሎ ኢየሱስ ክርስቶስ የሰራቸው፣ ያደረጋቸው፣ የተናገራቸው ስፍር ቁጥር የሌላቸው በመጽሐፍ ቅዱስ ያልሰፈሩ ሌላ ብዙ ነገሮች እንዳሉ የምናይበትና የምንመለከትበት የምንረዳበት የመጽሐፍ ቅዱስ ክፍል ነው። ስለዚህ መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጭ ያለ ሐሳብ እኛን አይገዛንም፣ አይመራንም የሚሉ ሰዎች ሁሉ አመለካከታቸው ስህተት እንደሆነ፣ አይደለም ኢየሱስ ክርስቶስ የአንድ ሰው የሕይወት ታሪክ እያንዳንዱ ጉዳይ ቢጻፍ የአንድ ሰው የሕይወት ታሪክ እንኳን አንድ መጽሐፍ እንደማይበቃው ለአንድ ትልቅ መጽሐፍ አስቸጋሪ እንደሚሆን ያሳየናል ማለት ነው። ስለዚህ ወደ ርዕሳችን እንመለስና ዕቀብ አባግዕየ፣ በጎቼን ጠብቅ። መድኃኔዓለም ክርስቶስ በዚህ ምድር ላይ ጠባቂ እንዲኖር ተጠባቂ እንዲኖር አደራ ሰጥቶ ነው የሄደው። በዚህም የተሳሳተ አስተምሮ እንዳለ ያሳየናል። ብዙ ሰዎች በዚህ ምድር አለቃ የለም፣ መንጋ የለም፣ ሁላችንም አለቃዎች ነን፣ መንጋ የሚባል የለም፣ ሁላችንም ካህናት ነን፣ ሁላችንም መሪዎች ነን፣ ሁላችንም ራሳችን መጠበቅ እንችላለን። በዚህ ምድር አስተባባሪ መምህር አያስፈልግም። እንዲያውም ኢየሱስ ክርስቶስ በምድር ላይ መምህር አይኑራችሁ ብለዋልና እናንተ ራሳችሁን መምህር ነን እያላችሁ የምትገልጹት ልክ አይደለም ብለው መንጋውን ከእረኞች፣ እረኞችን ከመንጋ ሊለዩ የሚፈልጉ፣ ለመጠበቅ የማይፈልጉ፣ የሚጠበቁትን ደግሞ ከጠባቂዎቹ የሚለዩ፣ እረኛውንና በጉን የሚያጣሉ፣ ከበረቱ የሚያወጡ አካላት እንዳሉ እናውቃለንና በዚህ የመጽሐፍ ቅዱስ ክፍል ግን ተጠባቂዎች እንዳሉ፣ ጠባቂ እንዳለ፣ ተጠባቂዎችንም ጠባቂዎችንም ደግሞ የሚቆጣጠር ሌላ አካል እንዳለ ያሳየናልና አምላካችን እግዚአብሔር ወእምድኅረ በልዑ ምሳሖሙ ነው የሚለው። 21 ቁጥር 1 ጀምረን ስንመለከት መድኃኔዓለም ክርስቶስ ለሐዋርያት የሚበላውን የሚጠጣውን እንዳዘጋጀላቸው፣ ሐዋርያት ዓሣ ፍለጋ ሂደው ሲደክሙ አድረው እንዳላገኙ፣ በኋላ ግን በመጨረሻው ሰዓት 153 ዓሣ እንዳስገኛቸውና እዚያም ደግሞ የተሰራ ማዕድ የማር ወለላ አግኝተው እንደበሉ እንደጠጡ ይናገራል። ወእምድኅረ በልዑ ምሳሖሙ፣ ከዚያ በኋላ ምሳ እንብላ ብሎ ጋብዟቸው ነበርና ከበሉ በኋላ ዝም ብሎ አልተለያቸውም። አሁን በልታችኋል፣ የፈለጋችሁት ዓሣ ነበር፣ እሱን አግኝታችኋል፣ ራባችሁን አስወግዳችኋል። ስለዚህ አሁን እኔ ስራዬን ጨርሻለሁ፣ ወደ አባቴ ልሄድ ነው። እንደዚህ ከሆነ ደግሞ የምትጠብቁት አካል አለ ብሎ በዋናነት ሊቀ ሐዋርያት ቅዱስ ጴጥሮስን በሕዝቡ ላይ እንደሾመው ያሳየናል። እንዲህ አለው፣ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ፣ ከእነዚህ ከ11ዱ ይልቅ እኔን ትወደኛለህን አለ። አሁን ኢየሱስ ክርስቶስ ምዕመናንን ለማስጠበቅ መጀመሪያ ያ ምዕመናንን የሚጠብቀው አካል ኢየሱስ ክርስቶስን እንደሚወደውና እንደማይወደው፣ ምዕመናንን የሚጠብቅ ሰው በትክክል ኢየሱስ ክርስቶስን የሚወድ፣ ሕይወቱ በኢየሱስ ክርስቶስ ሕይወት የተቃኘ፣ የኢየሱስ ክርስቶስ ፍቅር ያለው፣ በዚያ ፍቅር የተዋበና የተቃኘ መሆን እንዳለበት ሲያስረዳው ምዕመናንን ትወዳቸዋለህ አይደለም ያለው። ምዕመናንን ለመጠበቅ ትችላለህ አይደለም ያለው። መጀመሪያ እኔን ትወደኛለህን አለው። ጌታ ሆይ አለ ቅዱስ ጴጥሮስ፣ እንደ ሌላው አልማለም፣ አልተገዘተም። እወድሃለሁ አላለም። እንዴ አንተንማ በምን ሁኔታ እጠላሃለሁ አላለም። ምን ችግር አለም አላለም። ከዚህ በፊት እወድሃለሁ፣ እሞትልሃለሁ፣ ሌሎቹ ቢበተኑ እኔ እስከ ሞት ድረስ ከአንተ ጋር ነኝ፣ እመውት ምስሌከ ወኢይክሕደከ፣ አልክድህም፣ ከአንተ ጋር እሞታለሁ ብሎ ምሎ ተገዝቶ ፈክሮ ቁርጡ በመጣ ጊዜ፣ መከራው በመጣ ጊዜ ስለተለየው ጴጥሮስ ከዚህ በኋላ አንተ ካልረዳኸኝ፣ አንተ ካልጠበቅከኝ፣ በትክክል አንተ እንድወድህ ካላደረግከኝ እኔ እወድሃለሁ ብል እንኳ በአንተና በእኔ መካከል ያለውን ፍቅር የሚለይ መከራ ይመጣና ለሁለተኛ ጊዜ ትዝብት ላይ እወድቃለሁ። ስለዚህ አሁን እኔ እወድሃለሁ ብዬ መናገር አልችልም። በትክክል እኔ እወድሃለሁ፣ ለፍቅርህም እሳሳለሁ። ለዚያ ነው እንዳትሞትብኝ አንተ መሞት የለብህም ያልኩ። ግን መከራ ሲመጣ የምሆነውን ስለማላውቀው አንተ ካላጸናኸኝ፣ አንተ ካልረዳኸኝ፣ አንተ የሚመጣውን መከራ እንድቀበለው እንድሸከመው ካላደረግከኝ አሁን እኔ እወድሃለሁ ብል አልችልም። አሁን መናገር አልችልም። እንደምወድህም እንደማልወድህም አንተ ታውቃለህ። ልቡናዬን የምታውቅ አንተ ነህ። የነገ ሕይወቴን የምታውቅ፣ የነገ ማንነቴን የምታውቅ፣ የነገ ሂደቴን መንገዴን የምታውቅ አንተ ነህ። እኔ አሁን መወሰን አልችልም። ከዚህ በፊት እንዲያ ተናግሬ በተናገርኩት መቆም አቅቶኛልና አሁን ያን ቃል አልደግመውም አለ። ከዚህ ሁላችንም ልንማር ያስፈልጋል። ሁላችንም ዛሬ የእግዚአብሔር ነን፣ ነገ የማን እንደምንሆን አናውቅም። ታዲያ ዛሬ የእግዚአብሔር እንደሆን ነገም የእግዚአብሔር እንድንሆን ምንጊዜም ኃይለ እግዚአብሔርን አጋዥ አድርገን፣ ረድኤተ እግዚአብሔርን አጋዥ አድርገን ልንጸና፣ ልንበረታ፣ ልንተጋ ያስፈልጋል። ስናስተምርም፣ ስንናገርም፣ ስንኖርም እግዚአብሔር እንዳይለየን፣ ፈተናውን እንድናልፍ እንዲያደርገን፣ ኢታብአነ እግዚኦ ውስተ መንሱት፣ ወደ ፈተና አታግባን ማለት በፈተናው እንዳንወድቅ፣ ተፈትነን እንዳንወድቅ፣ ከአንተ እንዳንለይ፣ አንተን በሌላ እንዳንለውጥ፣ ያንተን ፍቅር የሚያስተውን ሌላ ነገር እንዳይመጣ፣ ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ዓለም ሊሆን ይችላል፣ መወደድ ሊሆን ይችላል፣ መሾም ሊሆን ይችላል፣ መሸለም ሊሆን ይችላል። እነዚህ ነገሮች ሁሉ ከአንተ እንዳያወጡን፣ ከአንተ እንዳይለዩን አንተ ፍቅሩን፣ ጽናቱን፣ ብርታቱን አሳድርብን፣ በምንም መከራ አንተን እንዳንተው አበርታን ብሎ መጸለይ ያስፈልጋል። ቅዱስ ጴጥሮስ ያን ያለ እንደምወድህ አለ። እኔ አሁን እወድሃለሁ ማለት አንተ ነህ የምታውቅ። በትክክል እኔ እወድሃለሁ፣ ግን የምሆነውን አላውቅም። እንዲያውም ቅዱስ ዮሐንስ ምን ይላል? ልጆች ዛሬ የእግዚአብሔር ነን፣ ነገ ግን ምን እንደምንሆን አናውቅም ብሏል። ዛሬ የእግዚአብሔር ነን፣ ነገ ግን ምን እንደምንሆን አናውቅም። ይእዜሰ ደቂቀ እግዚአብሔር ንሕነ፣ ዛሬ የእግዚአብሔር ልጆች ነን። ዛሬ ከእግዚአብሔር ተወልደናል። ዛሬ ሀብተ መንፈስ ቅዱስን ተቀብለናል። ዛሬ ወደ ቤተ ክርስቲያን እንመላለሳለን። ዛሬ ሥጋውን በልተናል። ዛሬ ደሙን ጠጥተናል። ነገ ግን ምን እንደምንሆን አናውቅም አለ ቅዱስ ዮሐንስ። በመከራ ጊዜ ያልተለየው፣ እስከ መጨረሻው ድረስ የጸናው፣ መስቀል ስር የተገኘው፣ ፍቁረ እግዚእ የጌታ ወዳጅ የተባለው የቁርጥ ቀን ቀን የተባለው ቅዱስ ዮሐንስ እሱ የሚፈራ ሆኖ ሳይሆን፣ እሱ የሚሸሽ ሆኖ ሳይሆን የሰውን ዓላማ ስለሚያውቀው ሰው ትላንትና ታላቅ የነበረው፣ ትላንትና ከብቃት ደረጃ የደረሰው፣ ትላንትና ለሰዎች አባት ይባል የነበረው ሐሳብ ቀይሮት፣ ጊዜ ቀይሮት፣ ስልጣን ቀይሮት፣ ጥቅም ቀይሮት ተለውጦ ሌላ ሲሆን ስለሚታይ ዛሬ የእግዚአብሔር ነን፣ ነገ ግን የማን እንደምንሆን አናውቅ ብሎ ይናገራል። እና ከዚህ ላይ የምናየው ብዙ ሰዎች ራሳችን አጽድቀን በራሳችን ወስነን ከዚህ በኋላ በእኛ ምንም ችግር አይመጣብንም ብለን ሌላውን ኮንነን የምንኖር ሰዎች አለን እና የሰው ልጅ በሞት ተፈትኖ እስከሚያልፍ ድረስ መውደቁም መነሳቱም ሕይወቱም ሞቱም ስለማይታወቅ ሌሎችም አባቶቻችን እንዳስተማሩን እስከ መጨረሻው ድረስ መድኃኔዓለም ክርስቶስ እንዲያጸናን፣ በአገልግሎታችን እንዲገኝ፣ በፈተናችን ጊዜ ወድቀን እንዳንቀር እንዲያደርገን አንተ ከኛ ጋር ሁን፣ አንተ ከኛ ጋር ከሆንክ ማን ይቃወመናል የሚለውን የቅዱስ ጳውሎስን ሐሳብ መውሰድ ይኖርብናልና እንደምትወደኝ አንተ ታውቃለህ አለ። አሁን በትክክል ጴጥሮስ እንደገባው መድኃኔዓለም ክርስቶስ አወቀ። አሁን ጴጥሮስ መመካቱን ትቷል ማለት ነው። በትክክልም ዓላማው ገብቶታል። የኔን ድጋፍ ፈልጓል። የኔን ኃይል ፈልጓል። እኔን እንድረደው ፈልጓል። በምዕመናን አባት እንዳደርገው ያንን አክብሮ እንዲኖር እንዳበረተው እንዳጸነው ፈልጓል አለና እሺ ጥሩ ከወደድከኝ እመሰ ታፈቅረኒ ዕቀብ አባግዕየ፣ በጎቼን ጠብቅ አለው። በጎቼን ጠብቅ። አሁን በጎችን የምንጠብቅ ሰዎች በጎችን መጠበቅና ፍቅረ ክርስቶስ አንድ እንደሆነ ልናየው ያስፈልጋል። ምናልባት በጎችን መጠበቅ አባላትን ከማብዛት አንጻር አይደለም። በጎችን መጠበቅ ከምዕመናን ምዕመናን ከሚሰጡን ጥቅም አንጻር አይደለም። በጎችን መጠበቅ ከክርስቶስ ፍቅር አንጻር ነው። ምክንያቱም ኢየሱስ ክርስቶስ የነገረን እሱ ነው። ትወደኛለህ ብሎ እንደሚወደው ቃል ከሰጠው በኋላ ወይም ደግሞ እንደምወድህ አንተ ታውቃለህ ካለው በኋላ በጎችን ጠብቅ። እኔን መውደድ ማለት በጎችን መጠበቅ ነው። እኔን መውደድ ማለት በጎችን በአግባቡ ማሰማራት ነው። እኔን መውደድ ማለት በጎችን አውሬ እንዳይበላቸው፣ ተኩላ እንዳይነጥቃቸው መንገዱን ማሳየት፣ ከአውሬ መከላከል፣ ትክክለኛውን መንገድ ማሳየትና ከኔ ጋር ማስተዋወቅ ነው። ስለዚህ እኔን የምትወደኝ ከሆነ አውሬ የሚነጥቃቸውን በጎች ከአውሬ መጠበቅ ይኖርብሃል። በጎችን ጠብቃለሁ። ሁለተኛ እንደገና አጽንዖት ለመስጠት ነገር ዋዛ እንዳልሆነ እስከ ሞት ድረስ በዚህ የበግ እረኝነት፣ በዚህ ጥበቃ፣ በዚህ አገልግሎት ላይ፣ በዚህ ኃላፊነት እስከ ሞት ድረስ እንደሚደርስ፣ እስከ መስቀል ድረስ እንደሚደርስ፣ እስከ ሞት ድረስ መታመን እንዳለበት ሲያስረዳው፣ ሁለተኛ ትወደኛለህን አለ። አሁንም እንደምወድህ አንተ ታውቃለህ አለ። ጠቦቶችን ጠብቅ፣ በጎቼ ሽማግሌዎቹን፣ ጠቦቶቼ ወጣቶቹን። ሶስተኛ ጊዜ ትወደኛለህን ሲለው አዘነ። ወተከዘ ጴጥሮስ ነው የሚለው። እንደዚህ ያለኝ ባለፈው ሶስት ጊዜ ስለካድኩት ነው ሶስት ጊዜ የሚጠይቀኝ አለና እንደምወድህ ሁሉንም አንተ ታውቃለህ አለ። ምክንያቱም ሁለተኛ በዚያ ፈተና መፈተን አልፈለገም። ሁለተኛ ተፈትኖ መውደቅ አልፈለገም። ሁለተኛ አላውቀውም ማለት፣ ሁለተኛ ፈጣሪውን መካድ፣ ሁለተኛ ከዚህ ሕይወት መውጣት፣ ሁለተኛ ከዚህ እረኝነት፣ ከዚህ ትልቅ ኃላፊነት መውጣት አልፈለገም እና አሁን ጌታ ሆይ እንደምወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ ሲለው ግልገሎችን ጠብቅ፣ ሕፃናቱን ጠብቅ አለው። ከዚያ በኋላ እነዚህን ሲጠብቅ እስከ ሞት ድረስ መድረስ እንዳለበት ደግሞ ሲያስረዳው እንዲህ አለ። ወአመሰ ወሬዛ አንተ ተሐውር ኀበ ፈቀድከ፣ አንተ በጎችን መጠበቅ ምን እንደሆነ ባልተረዳ ጊዜ፣ መከራ በመጣ ጊዜ መከራውን ተጋፍጦ ማለፍ ባልቻልክ ጊዜ የወደድከውን ክደትን መርጠህ በራስህ ወሰንክ። እንደገና ወደ ፈለግከው ወደ ክደትም ሄድክ፣ ያንን አደረግክ። ለምን? ገና ወሬዛ አንተ ገና ወጣት ስለነበርክ፣ ሕፃን አእምሮ ስለሆንክ፣ የወንጌል ዓላማ ስላልገባህ፣ የወንጌል ዓላማ እስከ ሞት ድረስ እንደሚያደርስ፣ እስከ መታሰር፣ እስከ መሰቀል፣ እስከ መገረፍ፣ እስከ መወቀስና እስከ መከሰስ እንደሚያደርስ፣ ሕይወትን አሳልፎ እስከ መስጠት እንደሚያደርስ ስላላወቅ ገና ሕይወት ስላልገባህ ያን ጊዜ እኔን ስትከተለኝ ከኔ ጋር እየበላ ከኔ ጋር እየጠጣ ስለሆነ መከራን ስላላየው መከራ ሲመጣ አላውቀውም አልክ። 3 ጊዜ ካድከኝ ገና ስለሆንክ ስላልገባህ ነው። ገና ስላልበሰልክ ነው። በወንጌል ዓላማ ስላላለፍክ፣ የወንጌል ዓላማ ስላልገባህ፣ አባት መሆን፣ ኃላፊ መሆን፣ የበጎች እረኛ መሆን ከአውሬው ጋር መጋፈጥ እንዳለበት ስላልገባህ እስከ ሞት ድረስ የሚያደርስ መከራ እንደሚያመጣ ስላልገባ ክደኸኛል። አሁን ግን እንደዚህ አይሆንም። ያን ጊዜ ትተኸኝ ነበር፣ አሁን ግን ባዕድ ያቀንተከ፣ በዚህ በበግ እረኝነት ምክንያት ስትጠብቅ ጠላት ይመጣብሃል። ያልፈለግከውን መስቀል እንድትሸከም ያደርግሃል። ወዳልፈለግከው ወደ ፈራኸው እኔን ሕይወትህን ወደ ካድክበት ወደ ሞት ይወስድሃል አለው። ስለዚህ በጎችን መጠበቅ እስከ ሞት ድረስ እንደሚያደርስ ሲያሳየው እንደውም ና ተከተለኝ፣ ወደ ሞት እየሄድኩ ነው ተከተለኝ ብሎ አሳየው። በምን አይነት ሞት መግለጽ እንዳለበት ወይም ማገልገል እንዳለበት ሲያስረዳው ነው ይላል። ስለዚህ አሁን ብዙ በጎችን የሚጠብቁ ሰዎች አሉ። እንደየአቅማቸው እንደየደረጃቸው በጎችን የሚጠብቁ ሰዎች አሉ። ግን በግን መጠበቅ በጎችን መጠበቅ እስከ ሞት ድረስ እንደሚያደርስ በቅዱስ ጴጥሮስ አይተነዋል ማለት ነው። አለመጠበቅ ደግሞ ከክርስቶስ ፍቅር እንደሚለይ ያስረዳናል። ትወደኛል፣ እምትወደኝ ከሆነ በጎችን ጠብቅ። ዛሬ በጎችን የሚጠብቁ ምዕመናንን የሚያስተምሩ የሚመክሩ ምዕመናን በኃጢአት በክደት በክፋት በዘረኝነት በማይጠቅም ነገር ክርስቶስን በማይወክል ነገር እንዳይወርቁ እውነቱን የሚያስተምሩ እውነቱን የሚመሰክሩ ሰዎች በትክክል ክርስቶስን እንደወደዱት ያረጋግጣሉ። ይህንን ምስክርነት ይሰጣሉ ማለት ነው። ምዕመናንን መጠበቅ ክርስቶስን መጠበቅ እንደሆነ ያሳያል፣ መውደድ እንደሆነ። ለምን? ክርስቶስ የሞተላቸው በጎች፣ ደሙን ያፈሰሰላቸው፣ ስጋውን የቆረሰላቸው፣ መስቀል የተሸከመላቸው፣ የተከሰሰላቸው፣ ለፍርድ የቀረበላቸው፣ በቀራንዮ አደባባይ ራቁቱን የተሰቀለላቸው በጎች የደም ዋጋ የተከፈለላቸው ስለሆኑ እነዚህን በአግባቡ መጠበቅ፣ በአግባቡ ማሰማራት፣ ለሞት ተላልፈው እንዳይሰጡ፣ አውሬ እንዳይነጥቃቸው፣ ተኩላ እንዳይወስዳቸው ማድረግ በትክክል ክርስቶስን መውደድ፣ በትክክል የክርስቶስን ዓላማ መግለጽ፣ በትክክል ክርስቶስ የሞተበትን ዓላማ ማከናወን እንደሆነ ያስረዳናል። እና በዋናነት ደግሞ እንዴት እንዴት መጠበቅ እንዳለብን እነማንን መጠበቅ እንዳለብን ያሳያል። የምትወደኝ ከሆነ በጎቼን ጠብቅ። እነማንን? ሽማግሌዎቹ 80 ዓመት፣ 70 ዓመት፣ 60 ዓመት የሆናቸውን ወንዶችንም ሴቶችንም። እነዚህ ከዚህ በኋላ ምክር አያስፈልጋቸውም ብለህ እንዳትተዋቸው፣ ትምህርት አያስፈልጋቸውም ብለህ እንዳትተዋቸው፣ ጥበቃ አያስፈልጋቸውም ብለህ እንዳትተዋቸው። ሰው ካልሞተ በቀር ከዚህ ከሚያሳስተው ወደ ስህተት ከሚወስደው ከስጋ ተለይቶ ኃጢአት በሞት ጠፍቶለት በሞት ታድሶ ተለውጦ ስቃይ ወደሌለበት፣ ፈተና ወደሌለበት፣ ክህደት ወደሌለበት፣ ክፋትና ተንኮል ወደሌለበት ወደ እግዚአብሔር አገር ወደ መንግሥተ ሰማያት ካልሄደ በቀር እስከ ሞት ድረስ ሲፈተን እስከ ሞት ድረስ ዲያብሎስ ሲፈትነው ይኖራልና እስከ መጨረሻዋ እቅታ ድረስ ጥበቃ ያስፈልጋቸዋል። ስለዚህ አይ እነዚህ ከዚህ በኋላ ዝሙት አይቃወማቸውም፣ ኃይል የላቸውም፣ ጽናት የላቸውም፣ ብርታት የላቸውም፣ ጊዜያቸውን ጨርሰዋል። ከዚህ በኋላ ሰውነታቸው በርዷል፣ ቀዝቅዟል፣ ኃጢአት አይሰሩም፣ በደል የላቸውም። እነዚህን ማስተማር አያስፈልግም፣ በራሳቸው ዘመን አስተምሯቸዋል፣ ጊዜ አስተምሯቸዋል ብለህ እንዳትተዋቸው። በየቀኑ እየሄድክ አስተምራቸው። እነሱም መምህር ያስፈልጋቸዋል፣ ትምህርት ያስፈልጋቸዋል። ምከራቸው፣ አስተምራቸው፣ ሽማግሌዎች ናቸው ብለህ እንዳትተዋቸው። ስለዚህ በጎቼን ጠብቅ አለ። እነዚያም በጎቼ ናቸው። የሚገርመው ነገር ዓለም ስንሸመግል ይተወናል። ሰው ሲሸመግል ለጋብቻም አይፈለግም፣ ለጓደኝነትም አይፈለግም፣ ለዝምድናም አይፈለግም። ለምን? ከዚህ በኋላ ሸምግለዋል፣ ምንም አያደርግም።
ለጋብቻ የማይፈለግም ወጥቶ ወርዶ መስራት አይችልም። ስሜቱም ሙቷል፣ አይፈለግም። ልጅ እንኳ የወለደ ልጅ እንኳ አባቱን አባቱ ስለሆነ እናቱ ስለሆነች ይጠውራታል እንጂ ከዚህ በኋላ ይጠቅመኛል፣ ያገለግለኛል ብሎ በዚያ ስሜት አይደለም የሚንከባከበው። ኢየሱስ ክርስቶስ ግን ሽማግሌዎቹን ዘመናቸውን የጨረሱትን ሳይቀር፣ አእምሯቸው የተዛባውን፣ ሰውነታቸው ጉልበታቸው የደከመውን ሳይቀር በወንጌል መጠበቅ እንዳለባቸውና ጠባቂ እንደመደበላቸው ያሳየናል። ስለዚህ በጎቹን ጠብቃል። ሽማግሌዎች ናቸው ብለህ እንዳትተዋቸው፣ እንዳትፈራቸው። ሽበታቸውን አትመልከት፣ ሰውነታቸው መድከሙን አትመልከት። ሰዎች ናቸውና ይሳሳታሉ። በዚህ ዘመን ተመልሰው እንደገና የልጅነት ሥራ ለመስራት ይፈልጋሉ። ስለዚህ በዚያው በሽምግልናቸው እንዲጸኑ፣ ሰውነታቸው እንደሸመገለ አእምሯቸውም እንዲሸመግል፣ ሰውነታቸው እንደበረደ አእምሯቸውም እንዲበርድ፣ በዚያ መንገድ እንዲሄዱ፣ እንዲጸኑ፣ እንዲበረቱ፣ ተመልሰው የወጣትነት ስሜት እንዳይሰማቸው በዚያው እንዲጸኑና እንዲበረቱ፣ ወይም ደግሞ እየሄዱበት ያሉ አቅጣጫ ሞት የቀረበበት ዘመን እንደሆነ ከዚህ በኋላ ጊዜያቸው መድረሱን እንድትነግራቸውና ተዘጋጅተው እንዲሄዱ፣ እናንተ አሁን ዘመናችሁ ደርሷል፣ ጉድጓዳችሁ ተምሷል፣ ልጣችሁ ተርሷል። ስለዚህ ከዚህ በኋላ የምትጨምሩት ምንም አይነት ምድራዊ ስጋዊ ሕይወት የለምና ዘላለማዊ ሕይወታችሁን ኢየሱስ ክርስቶስን ተቀበሉ፣ በዚያ ሕይወት ኑሩ፣ ስጋውን ብሉ፣ ደሙን ጠጡ፣ በሕይወት ኑሩ፣ ንስሐ ግቡ፣ ከዚህ በፊት የሰራችሁትን በደላችሁንና ኃጢአታችሁን አስወግዱ። ሞት ዙሪያውን እየዞረ ስለሆነ እያደባችሁ ስለሆነ ተዘጋጅታችሁ ኑሩ ብለህ ሳትፈራ ሳታፍር፣ ምናልባት ከአንተ የበለጠ ስልጣን ያላቸው፣ ከአንተ የበለጠ ሀብት ያላቸው፣ ተደማጭነት ያላቸው፣ መናገር የሚችሉ፣ የሚከበሩ፣ የሚታፈሩ ሊሆኑ ይችላሉ። ነገር ግን በወንጌል ሲለኩ ባዶ ሊሆኑ ስለሚችሉ ሳትፈራ ሳታፍር ሽማግሌዎች ናቸው ሳትል አስተምራቸው፣ ምከራቸው አለው። እንደገና ሁለተኛ ትወደኛለህን አለው። ጠቦቶችን ጠብቅ። ጠቦቶች የተባሉ ወጣቶቹ ናቸው። የቤተ ክርስቲያኒቱም ችግር ይሄ ይመስለኛል። አሁንም ቢሆን ብዙ ጊዜ አባቶች የሚጠብቁ ሽማግሌዎቹን ነው። ለመጠበቅም ብዙ ስለማያስቸግሩ ሁሉን ነገር ጨርሰው ዓለም ስለተዋቸው እንስራ ቢሉም ስለማይሰሩ ከእነሱ ጋር ይግባባሉ፣ ይስማማሉ፣ ይወያያሉ፣ ወደ ቤታቸው ይሄዳሉ፣ ይበላሉ፣ ይጠጣሉ፣ ተወያይተው ይመለሳሉ። ወጣቶቹ ጋር መነጋገር አይችሉም። ግን ጌታ ወጣቶቹን ሁሉ እንዲጠብቁ እረኞች አዟል። ወጣቶቹን ጠብቃቸው፣ በአግባቡ አስረዳቸው፣ አስተምራቸው። አይ እነዚህ ወጣቶች ናቸው አይሰሙኝም ብለህ እንዳትተዋቸው፣ አይረዱኝም ብለህ እንዳትተዋቸው፣ አይቀርቡኝም፣ ይንቁኛል፣ ያቃልሉኛል ብለህ እንዳትተዋቸው፣ እነሱን ጠብቅ። ወይም ደግሞ እነዚህ ልጆች ናቸው፣ ወጣቶች ናቸው፣ አይበድሉም፣ አይሳሳቱም ብለህ እንዳትተዋቸው። ይልቁንም የሚፈተኑበት የሚሳሳቱበት ዘመን የወጣትነት ዘመን ስለሆነ እነሱን ጠብቃቸው። እነሱም ትምህርት ያስፈልጋቸዋል። ምናልባት እነሱ አይሰሙኝም፣ እነሱ የሚፈልጉት በዘመናቸው ያለውን በእድሜያቸው ያለውን ሰው ነው። እኔ ታላቅ ነኝ፣ ከእነሱ ጋር አቁሜ መታየት የለብኝም፣ ከእነሱ ጋር መወያየት የለብኝም፣ ከልጅ ጋር እንዴት ልቀመጥ እችላለሁ ብለህ እንዳትተዋቸው። እነሱም ትምህርት ያስፈልጋቸዋል። በወጣትነት ዘመናቸው ፈጣሪያቸውን እንዲያስቡ፣ በወጣትነት ዘመናቸው ምን መስራት እንዳለባቸው እንዲያውቁ፣ ይልቁንም የወጣትነት ዘመናቸውን በአግባቡ እንዲጠቀሙበትና ያን ዘመን ለቅድስና፣ ያን ዘመን ለበረከት፣ ያን ዘመን ለነገ ሕይወታቸው እንዲያስተካክሉት እነሱንም ጠብቃቸው። ይልቁንም የሚፈተኑበት ዘመን ስለሆነ በፈተና እንዳይወድቁ ጠብቃቸዋል። ሶስተኛ ግልገሎቹን ጠብቃል። በእርግጥም እነዚህ ካልተጠበቁ የቤተ ክርስቲያን ጉዞ ይዛባል። ሽማግሌዎቹን ብቻ መጠበቅም አያዋጣም፣ ወጣቶቹን ብቻ መጠበቅም አያዋጣም፣ ግልገሎቹን ብቻ መጠበቅም አያዋጣም። እነዚህ እየተተካኩ ነው ቤተ ክርስቲያንን ሊያስቀጥሏት የሚችሉና ሕፃናቱን ደግሞ እነዚህ ሕፃናት ናቸው አያዳምጡም፣ አያስታውሉም፣ አይሰሙም ብለህ እንዳትንቃቸው። ወይም ደግሞ እንዴ እነዚህ ምን ሊገባቸው ይችላል፣ ከእነዚህ ጋርስ እንዴት መግባባት እችላለሁ፣ እነዚህ ገና አበ እመ ማለት ያልቻሉ ራሳቸውን የማያውቁ ሕፃናት ናቸው ብለህ እንዳትተዋቸው፣ እነዚህንም ጠብቅ። ለነገ ሕይወታቸው የሚጠቅማቸውን ወጣት ሲሆኑ በወጣትነት ዘመን እንዴት መስራት እንዳለባቸው የሚያውቁ የሚረዱ፣ ይልቁንም በአግባቡ መማር፣ በአግባቡ ማደግ፣ በአግባቡ ማወቅ ያለባቸው እነዚህ ሕፃናቱ ስለሆኑ እነሱንም ጠብቅ። ሽማግሌ፣ ወጣት፣ ሕፃናት። በትክክል እውነት ነው። ሽማግሌዎቹ ተምረው በሽምግልና ሕይወት ካልተጓዙ ነገ መልካም የሆነ ሽማግሌ ማግኘት አይቻልም። ወጣቶቹ ተምረው በወጣትነት ዘመናቸው እግዚአብሔርን ካላከበሩት መልካም ሽማግሌ ማግኘት አይቻልም። ሕፃናቱ እግዚአብሔርን አውቀው ወንጌልን ተምረው በዚያ ሕይወት ካልሄዱ ቤተ ክርስቲያንን የሚረከብ ሰው አናገኝም። ስለዚህ እነዚህ ሦስት ወገኖች ሁሉ ለቤተ ክርስቲያን ጠቃሚዎች እንደሆኑ፣ ሽማግሌዎቹ በሽምግልና ያለፉትን ዘመናቸውን በአግባቡ ከነሱ በታች ላለው ትውልድ እንዲያስተምሩ፣ በቃል ብቻ አይደለም፣ በስራቸው በተግባራቸው። ሽማግሌዎቹ ሲንዘላዘሉ ካዩ ወጣቶቹ ይንዘላዘላሉ። ሽማግሌዎቹ ሲሳሳቱ ካዩ ይልቁንም ወጣቶቹ ለስህተት ይፈጥናሉ። እነሱ እንኳ በዚህ ዘመናቸውን ከጨረሱ በኋላ አሁንም በዝሙት ይታያሉ፣ አሁንም በመዳራት ይታያሉ፣ አሁንም በክፋት ይታያሉ ብለው ይልቁንም ወጣቶቹ ወደዚያ ስህተት ወደዚያ ክፋት እንዲሄዱ ያደርጓቸዋል። ግን ሽማግሌዎቹ እርጋታን፣ ጭምታን፣ ሰላምን፣ ፍቅርን፣ የእግዚአብሔርን መንገድ የሚያስተምሩ ከሆነ የእነዚያ ሰዎች ታላቅነት የእነዚያ ሰዎች ሽምግልና ወጣቶቹን ወደ ሽምግልና ይስባቸዋል፣ ወደ ሰላም ይስባቸዋል፣ ወደ ፍቅር ይስባቸዋል። የእነሱን ዘመን ይናፍቃሉ። ስለዚህ የሽማግሌዎቹ መጠበቅ ለወጣቶቹ መንገድ ስለሆነ፣ አብነት ስለሆነ፣ ምልክት ስለሆነ፣ ትምህርት ቤት ስለሆነ፣ የወጣቶቹ መጠበቅ ደግሞ ለሕፃናቱ መንገድ ስለሆነ፣ ትምህርት ስለሆነ፣ ምልክት ስለሆነ እነዚህን ሁሉ ጠብቅ። ምክንያቱም ሕፃናቱ ወጣቶቹን ነው የሚያዩት። ወጣቶቹ ሲንዘላዘሉ፣ ወጣቶቹ ሲዝረከረኩ፣ ወጣቶቹ መስመር ሲጥሱ ካዩ ሕፃናቱ የወጣቶቹን አካሄድ ይመለከታሉ። ሦስቱም አንድ ሆነው የተስተካከሉ ሆነው የክርስቶስን ዓላማ እንዲያሳኩ እንደ ክርስቶስ እንዲኖሩ ሦስቱንም ጠብቃቸው ብሎ ይናገራል። ስለዚህ ምዕመናንን የምንጠብቅ ሰዎች እነዚህን ሁሉ መጠበቅ እንዳለብን አምላካችን እግዚአብሔር ነግሮናል። ሽማግሌዎቹን፣ ወጣቶቹን፣ ሕፃናት እነዚህን ለመጠበቅ የግድ ከእነዚህ ጋር መግባባት ያስፈልጋል። ሽማግሌዎቹን ብቻ ብንጠብቅ ነገ ሽማግሌዎቹ በሞት ሲወሰዱ ሽማግሌ እናጣለን። ለነገ ሽማግሌ ወጣቶቹን ማስተማር ያስፈልጋል። ለነገ ወጣት ሕፃናቱን ማስተማር ያስፈልጋል። እንደዚህ አድርገን ማስተማር ካልቻል ቤተ ክርስቲያንን ማስተማር ማስቀጠል አንችልም። ለዚያ ነው ዛሬ አባቱን የሚሰማ የእግዚአብሔርን ቃል የሚሰማ ትውልድ ያጣ ነው። በአግባቡ ሕፃናቱንና ወጣቱን ማስተማር ስላልቻል እኛ ከሽማግሌዎቹ ጋር ስናወራ በወጣቶቹ አይምሮ፣ በሕፃናቱ አይምሮ ሌሎች ሰዎች በስንዴው ላይ እንክርዳድ ስለዘሩበት ዛሬ አባቱን የሚረግም፣ እናቱን የሚረግም፣ ቤተክርስቲያንን የሚረግም፣ ድል የነሱትን ቅዱሳንም ሳይቀር የሚተች የሚረግም፣ በቤተክርስቲያኒቱ መርዝ የሚረጭ፣ ቤተክርስቲያኒቱን ጠላት አድርጎ የሚፈርጅ፣ ባለውለታ የሆነችውን ቤተክርስቲያን ውለታ ቢስ አድርጎ የሚመለከት ትውልድ ያፈራ ነው። እንደገና ደግሞ እስበሱ ተግባብቶ ተስማምቶ ተዋዶና ተዛምዶ አብሮ ሰርቶ አብሮ በልቶ እንዳይኖር፣ የእውቀት ልውውጥ የሥራ ልምድ ልውውጥ እንዳይኖር፣ ተግባብቶ ተስማምቶ አንድ ሆኖ እንዳይኖር የሆነው በአግባቡ የሥነ ምግባር ትምህርት ስላላስተማር ነው። የሰው ልጅ በዚህ ምድር ብቻ የሚኖር ሳይሆን ሰማያዊ ሀገር እንዳለው ለዚህ ብሎ ኢየሱስ ክርስቶስ ለሕፃናቱም ለወጣቶቹም ለሽማግሌዎቹም እንደሞተ እንደገና ደግሞ አደራ የሰው ልጅ ለአባቶች አደራ እንደተሰጠ በአግባቡ ስላላስተማርናቸው አሁን በዓለም ያለውን ትውልድ ስናይ ሁሉም ራሱን አለቃ አድርጎ፣ ሁሉም ራሱን ካህን አድርጎ፣ ሁሉም ራሱን መምህር አድርጎ ያለ መካሪ፣ ያለ ሰሪ፣ ያለ መሪ በራሱ የሚጓዝ፣ ስሜቱ የፈቀደለትን ስሜቱ የነዳውን የሚሰራ፣ በሕግ የማይመራ፣ ሕግን የማያከብር፣ ሕግን የሚንቅ፣ ተፈጥሮን የሚያቃልል፣ ወንድም ሴትም መሆን እችላለሁ ወይም ደግሞ አንዱ ሰው እኔ ብዙ መሆን እችላለሁ የሚል ስነ ፍጥረትን የሚያዛባ አመለካከት የተዘራበት በአግባቡ የሚያስተምርና በአግባቡ የሚማር ትውልድ ስላልነበረ ነው። ስለዚህ አሁንም የተሳሳተውን ትውልድ ለማስተማር እነዚህን ሶስቱን ወገኖች ማስተማር ያስፈልጋል። ወላጆቹን፣ ሕፃናቱንና ወጣቶቹን። ሕፃናቱን በአግባቡ ካስተማርናቸው ወጣትነታቸውን በአግባቡ ይጠቀሙበታል። ከጋብቻ በፊት ያለውን የግብረ ሥጋ ግንኙነት ይጠብቃሉ። ድንግልና ክብር እንዳለው ያውቃሉ። ትዳር ክብር እንዳለው ያውቃሉ። በትዳር መኖር ምን ያክል ታላቅ እንደሆነ፣ ሙሽራው የክርስቶስ ምሳሌ፣ ሙሽራዋ የቤተ ክርስቲያን ምሳሌ እንደሆነች፣ ዛሬ የሚያደርጉት የተከበረ ትዳር ለነገ በመንግሥተ ሰማያት ለመኖራቸው ሕይወት እንደሆነ፣ ቀብድ እንደሆነ፣ መጀመሪያ እንደሆነ፣ በዚህ ዓለም ራሳቸውን ካልጠበቁ፣ በዚህ ዓለም በክርስቶስ ምሳሌነት ካልኖሩ፣ ሥጋውን ካልበሉ፣ ደሙን ካልጠጡ፣ በዚያ ሕይወት ካልኖሩ፣ ባል ሚስቱን ካልቻላት፣ ሚስትም ባሉን ካልቻለ፣ በዚያ ሕይወት ካልኖሩ ያኛው ዓለም የተዘጋ እንደሆነ፣ ለፍሬም እንደማይበቁ ለክብርም እንደማይበቁ እያሳዩ፣ እነ አብርሃምንና እነ ሳራን፣ እነ ይስሐቅንና እነ ርብቃን እያሳዩ፣ እነ ኤልሳቤጥንና እነ ዘካርያስን እያሳዩ፣ ጋብቻ የከበረ እንደሆነ፣ ትዳር የከበረ እንደሆነ፣ ልጅ መውለድ ማሳደግ የእግዚአብሔር ታላቁ ተግባር ተቀዳሚ ተግባሩ እንደሆነ፣ ስነ ፍጥረት የሚተላለፈው በዚያ መንገድ እንደሆነ እያሳዩ ማሳደግና ማስተማር ያስፈልጋል። ዛሬ ብዙ ሰው ልጅ አልወልድም ይላል። ወላጆችም እንደዚያ እያሉ ይናገራሉ። አይ እሷ መውለድ አትፈልግም፣ ማሳደግ አትፈልግም። ግን ይሄ በጣም ከባድ ፈተና እንደሆነ ሰው ማወቅ መቻል አለበት። እሺ ጥሩ፣ ሁሉም ሰው ልጅ ካልወለደ እሺ ስነ ፍጥረቱ እንዴት ይቀጥል? የእግዚአብሔር ዓላማስ እንዴት ይቀጥል? ይሄ ነገ ከነገ በኋላ ዋጋ የሚያስከፍል መሆኑን ማስተማርና ማስረዳት ማሳየት ያስፈልጋል። በመጽሐፍ ቅዱስ ሕይወት ለመኖር እነዚህን ሶስቱን ሕፃናቱን፣ ወጣቶቹንና ሽማግሌዎችን በአግባቡ አስተምሮ የተሰናሰለ ሕይወት እንዲኖራቸው፣ ሕፃናቱ ወጣቶቹን እንዲሰሙ፣ ወጣቶቹ ሽማግሌዎቹን እንዲሰሙ፣ በዚያ ሕይወት እንዲመሩ የሚያደርግ ትምህርት ማስተማር፣ በዚያ ሕይወት እንዲመሩ ማድረግ ያስፈልጋል። ለቅዱስ ጴጥሮስ የተሰጠው ትእዛዝ ይህ ነው። ስለዚህ በቅዱስ ጴጥሮስ በኩል ሁላችንም ባላደራዎች ነን። ከእነዚህ መካከል አንዱ ቢጠፋ ተጠያቂዎች ነን። ሕፃናቱም ቢጠፉ ተጠያቂዎች ነን። ሽማግሌዎቹም ቢጠፉ ተጠያቂዎች ነን። ወጣቶቹም ቢጠፉ ተጠያቂዎች ነን። የሚገርመው ነገር በዚህ ዘመን ሁሉም እየጠፉ ነው። ሽማግሌዎቹም እየጠፉ ነው። ወጣቶቹም እየጠፉ ነው። ሕፃናቱም እየጠፉ ነው። እረኞችም እኛ ሳንቀር እኛ ጠፍተን ሌሎቹን እያጠፋናቸው ነውና ማስተዋል ያስፈልጋል። ስለዚህ እነዚህን ሳንጠብቅ የክርስቶስ ባለሟል ነን ማለት አንችልም። እንደ ቅዱስ ጴጥሮስ ትእዛዝ መሰረት ማለት ነው። የምትወደኝ ከሆነ እነዚህን ጠብቅ። እነዚህን ሳናሰማራ፣ እነዚህን ሳናውቅ፣ ከእነዚህ ጋር ሳንግባባ፣ እነዚህን በአግባቡ ሳንጠብቅ፣ እነዚህን ሳንንከባከብ እኔ የእግዚአብሔር አገልጋይ ነኝ፣ የቤተ ክርስቲያን አገልጋይ ነኝ፣ የክርስቶስ ባለሟል ነኝ፣ እንደራሴ ነኝ ብሎ መናገር አይቻልምና እነዚህን መጠበቅ ይኖርብናል። እንዲህ ካለው በኋላ ራሳችንም እንድንፈትሽ ያሳየናል ይሄ መጽሐፍ ቅዱስ ክፍል። ወአመሰ ወሬዛ አንተ ትቀንት አቍዔከ ያለ ጌታ ሲያስተምር፣ አንተ ወጣት ሳለህ ሱሪህን ራስህ ትታጠቃለህ። ወአመሰ ልህቀ ባዕድ ያቀንተከ ታነሥእ እደዊከ ወባዕድ ያቀንተከ አቍዔከ። ባረጀ ጊዜ ግን እጅህን ታነሳለህ፣ ሌላ ሰው ወገብህን ያስታጥቅሃል ወይ ሱሪህን ያስታጥቅሃል። በወጣትነት ጊዜ ከመኝታ ተነስተህ ሱሪህን ትታጠቃለህ፣ ወደ ፈለግከው ቦታ ሕሊና ወደ መራ ቦታ ትሄዳለህ። ስታረጅ ግን ያ ይቀራል። ሱሪህን መታጠቅ አትችልም። እጅህ ሱሪህን ማንሳት፣ ቁልፍን መቆለፍ፣ ቀበቶህን ማሰር ስለማይችል፣ እግርህ በአግባቡ መቆም ስለማይችል፣ ወገብህም በአግባቡ መቆም ስለማይችል አንተ ተደግፈህ እጅህን አንስተህ ሌላ ሰው ያስታጥቅሃል። መጀመሪያ ወደ ፈለግከውና ወደ ወደድከው ቦታ ትሄድ ነበር። ለምን? መሄድ ስለምትችል፣ መመለስ ስለምትችል፣ በአእምሮ ስለምታዝበት፣ እግር ስለሚንቀሳቀስ።
በኋላ ግን እርጅና ሲመጣ ድካም ሲመጣ ወደ አልፈለግከው አንተ ወደ ፈለግከው ሳይሆን ያ የሚመራህ ያስታጠቀ ሰው ወደ ፈለገው ይወስድሃል። አንተ ደስ ሳይልህ እሱ ደስ ወዳለው ይወስድሃል ብሎ አሁን ኃይል አለን የምንል ሰዎች፣ አሁን ጉልበት አለን የምንል ሰዎች፣ ሽማግሌዎችን ማክበር ያቃተን፣ ጉልበት ያነሳቸውን የምንጠቀጥቅ የምንንቅ፣ ትላንትና እንደኛ መሆናቸውን የረሳን የዘነጋን፣ የማንደክም የመሰለን የማንወድቅ የመሰለን፣ ወጣትነት የሚሰማን እንንጠቅ እንቀማ የምንል ሁሉ ዛሬ ያለው ጉልበት ነገ እንደማይቀጥል፣ ዛሬ ያለው ኃይል ነገ እንደማይቀጥል ሲያስረዳን ሲያሳየን፣ አንተ ወጣት በነበርክበት ጊዜ ራስህ ትታጠቃለህ፣ ወደ ፈለግከውም ትሄዳለህ። ስታረጅ ግን ሌላ ያስታጥቅሃል፣ ወዳልፈለግከው ይወስድሃል ብሎ የሰው ልጅ በወጣትነት ዘመኑ በአግባቡ ዘመኑን መጠቀም እንዳለበት፣ ጉልበት አለኝ ብሎ ሌላውን እንዳይጠቀጥቅና ሌላውን እንዳይገፋ ያሳያል። ሌላው ደግሞ በወጣትነት ዘመንህ የምትወደውን ትሰራለህ። ካረጀ በኋላ ግን ገንዘብ ሊኖርህ ይችላል፣ ሀብት ሊኖርህ ይችላል። ገንዘቡም ሀብቱም በአንተ ቁጥጥር ስር አይደለም፣ ሌላ ሰው ያዝበታል። ገንዘቡም በሌላ ቁጥጥር ይሆናል፣ አንተም በሌላ ቁጥጥር ትሆናለህ። አንተ ወደ ሳይሆን የአንተን የሚቆጣጠር ሰው ሲወድ ብቻ በገንዘብ ትጠቀማለህ። የምትበለው በሱ ቁጥጥር ይሆናል፣ የምትጠጣው በሱ ቁጥጥር ይሆናል፣ የምትለብሰው በሱ ቁጥጥር ይሆናል፣ የምትዝናነው፣ የምትወጣው፣ የምትገባው በሱ ቁጥጥር ይሆናል። እሱ ካልፈቀደ ወደ የትም ቦታ አይወስድህም። ስለዚህ ገና ወጣት እያለህ በገንዘብህ እወቅበት፣ በዘመንህ እወቅበት፣ በጊዜ እወቅበት። ከእግዚአብሔር ጋር ታረቅ፣ እግዚአብሔርን እወቀው፣ ተረደው። በኋላ ይህን ለማድረግ አትበቃም። በገንዘብህም እወቅበት። አሁን ለተራቡት አብላ፣ ለተጠሙት አጠጣ፣ ነገ ለተራቡት ላብላ ብትል ገንዘብ ለሌላ ተላልፏልና ማዘዝ አትችልም። ገንዘቡ ያንተ ሆኖ እያለ ግን ሌላ ሰው ያዝበታል። ለተጠሙት ላጠጣ ብትል አትችልም። ነዳያንን እንኳ ለመመጽወት ብትፈልግ መሄድ አትችልም። በሌላ ቁጥጥር ስር ወድቀሃል። ስለዚህ ገና በወጣትነትህ ከጉልበት እያለህ ለራስህ እወቅበት፣ በራስህ ወስን፣ ራስህን አስተካክል ብሎ መድኃኔዓለም ክርስቶስ ሰው በዚህ ምድር ሲኖር ምን ማድረግ እንዳለበት አሳይቶናል፣ አስረድቶናል ማለት ነው። እዚያ በኋላም ተከተለ ብሎ እስከ ሞት ድረስ መከተል እንዳለበት ያሳያል። ሌላው ቅዱስ ጴጥሮስ ዮሐንስም ይምጣ ብሎ ነበር። ከኔ ጋር ነው መሞት ያለበት፣ እንዴት ለሱ ይቀራል የሚልም ነበርና ኢየሱስ ክርስቶስ እንዴ ምን አግዶ እኔ እስከምመጣ ቢቆይ ይላል። እና ብዙ ጊዜ የእኛ መንፈስ የሚጸናወተው ይሄ ነው። ለምን እሱ እንዲህ አልሆነም? እሱ ለምን አልከሰረም? እሱ ለምን አልደኸየም? እሱ ለምን ችግር አልገጠመውም? የሚል እግዚአብሔር ያልፈለገውን ነገር ስራ በዝቶብኛል፣ እኔ ነኝ ስራውን የምሰራው፣ እኔ ነኝ እንዲህ የማደርገው የሚል ስሜት አለን እና እኛ የምንጠየቀው ለራሳችን በራሳችን እንደሆነ የራሳችን ኃላፊነት መውሰድ እንዳለብን ስለሌላው ከመርዳት ውጭ ገሌ ለምን እንዲህ አልሆነም፣ ለገሌ ለምን ይሄ ተጨመረለት፣ ለምን ገንዘቡ በዛለት፣ ለምን ልጆቹ አደጉለት፣ ለምን እሱ በስልጣን አደገ ብለን መቃወምና መከራከር እንደማንችል መድኃኔዓለም ክርስቶስ አስተምሮናል። ሌላው ደግሞ ቅድም እንዳልኳችሁ መጽሐፍ ቅዱስ ብቻ ለሚሉ ሰዎችም መድኃኔዓለም ክርስቶስ እዚሁ ላይ መልስ አስቀምጧል። ጌታችን ኢየሱስ ክርስቶስ የሰራቸው ብዙ ታምራት አሉ። በዚህ መጽሐፍ ያልተጻፉ፣ በዚህ መጽሐፍ ሁሉ ተጽፎ ቢሆን ኑሮ መጻሕፍቱን ዓለም አይችላቸውም ነበር ብሎ መጽሐፍ ቅዱስ ብቻ ነው ለሚሉ ሰዎችም መልስ ሰጥቷል ማለት ነው። እና የዛሬው የወንጌል ክፍል ብዙ ቁም ነገር ያለበት ነው። ይህን አስመልክቶ ቅዱስ ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ ራአዩ መርየቶ ዛሎ አቤክሙ፣ በእናንተ ዘንድ ያሉ መንጋዎቹን በአግባቡ ጠብቁ፣ እንዘ ኢትቴየልዎሙ፣ ሳትበረታቱባቸው በአግባቡ ጠብቋቸው፣ በግድ አይደለም፣ በአግባቡ ጠብቁ። የእረኞች ጌታ ኢየሱስ ክርስቶስ በክብር በተገለጠ ጊዜ ትከብራላችሁና ብሎ በጎችን በአግባቡ ብንጠብቅ የበጎች እረኛ፣ የበጎች ባለቤት፣ የበጎች ጌታ፣ በጎችን ለእረኞች የሰጠ መድኃኔዓለም ክርስቶስ ዋጋችን እንደሚከፍለን፣ ባንጠብቅ ደግሞ በጠፉት በጎች እንደምንጠየቅ ያስረዳናል፣ ያስተምረናልና።
ይህንን የሚያሳይ ስለሆነ በተለይ በጎችን እንጠብቃለን የምንል ሰዎች በምንችለው መጠን፣ ከአቅማችን በላይ ኢየሱስ ክርስቶስ አይለንም። በምንችለው መጠን ግን በእኛ ምክንያት በጎች እንዳይጠፉ፣ እንዳይሰናከሉ፣ ሕይወት፣ እውነት፣ መድኃኒት ከሆነው ከሃይማኖት እንዳይወጡ፣ ከቤተ ክርስቲያን መንጋም እንዳይወጡ በአግባቡ መጠበቅ፣ ወጣቶቹን፣ ሕፃናቱን፣ ሽማግሌዎችን ሁሉ ሳይቀር ማስተማርና መምከር እንዳለብን የሚያስረዳ የሚያሳይ የመጽሐፍ ቅዱስ ክፍል ነው ማለት ነው። መዝሙርም የሚያሳየን እሱን ነው። አርአየ ሥልጣኖ ላይ ነው። በሞት ላይ ስልጣኑን ገለጠ። ሞትን ከገደለው በኋላ ነው እንደገና ሁለተኛ የሰው ልጅ ወደ ሞት እንዳይሄድ እንዲጠበቅ ጠባቂ ያስፈለገው ማለት ነው። ኢየሱስ ክርስቶስ ከሞተ በኋላ ሞትን ገድሎልናል፣ ጠባቂ አያስፈልግም ለሚሉት ሰዎችም መልስ ይሆናል። ኢየሱስ ክርስቶስ ከሞተ በኋላ ከትንሣኤ በኋላ ነው ቅዱስ ጴጥሮስን በጎቼን ጠብቅ ብሎ ዓለም ያለ ጠባቂ፣ ያለ መሪ፣ ያለ ሰሪ፣ ያለ አስተዳዳሪ፣ ያለ መምህር መኖር እንደማይችል ያሳየንና ምናልባት እያንዳንድ ሰዎችን ትምህርት ሰምተን እኛ መምህር አያስፈልገንም፣ አባት አያስፈልገንም፣ መካሪ አያስፈልገንም፣ በራሳችን እንድናለን፣ በራሳችን እንኖራለን ብለን ራሳችን አሰማርተን ሕይወትና እውነት መድኃኒት ከሆነው ሃይማኖት ተለይተን በየጓዳውና በየጎድጓዳው ያለን ሰዎች የግድ በዚህ ምድር ስንኖር ያለ ረዳት የትኛውንም ስራ መስራት እንደማንችል ስነ ፍጥረት ራሱ ያሳየናል። መጀመሪያ ወደዚህ ዓለም ስንመጣም የሚረዱን እናትና አባት አሉን። ያለነሱ ከዚህ መድረስ አንችልም። እናት ረድታ አባት ረድቶ፣ እናት አዝላ አጥባ አብልታ አጠጥታ አስተኝታ ተንከባክባ፣ አባት ደግሞ የሚበላውን የሚጠጣውን አዘጋጅቶ በዚያ መንገድ ራሳችን እናውቃለን። ራሳችን ካወቅን በኋላ ደግሞ ሚስት የምትባል ከሌለች ምንም ስራ ልንሰራ አንችልም። ልጅ የሚባለውን ማስገኘት አንችልም። ትርፋማ መሆን አንችልም። ሕይወታችን ራሱ ውጤት የሌለው ዓላማ የሌለው ኑሮ ይሆንብናልና ለብቻችን በነጠላነት ያለ መካሪ ያለ መሪ አብሮን የሌለ ምንም ነገር ከሌለ ምንም እንደማንሰራ ያሳየናል። እንደገና ደግሞ በሕይወታችን ውስጥ የሚመክረን የሚያስተምረን መካሪ፣ አስተማሪ፣ መሪ እንደሚያስፈልግ መድኃኔዓለም ክርስቶስ በጴጥሮስ በኩል ነግሮናልና ምናልባት ይህንን እየሰማን በራሳችን እየወሰን የምንኖር ሰዎች አባት እንደሚያስፈልግ፣ መምህር እንደሚያስፈልግ፣ መካሪ እንደሚያስፈልግ ቅዱስ ጴጥሮስና ኢየሱስ ክርስቶስ የተነጋገሩት በቂ ስለሆነ ይህን እያየን እንድንመጣ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል፣ ወይእዜኒ ዕቀቡ ርእሰክሙ ወኵሎ መራዕየ፣ አሁንም ራሳችሁን ጠብቁ መንጋውንም ጠብቁ። ዘቦቱ ሴመክሙ መንፈስ ቅዱስ ጳጳሳተ፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ብሎ ይናገራልና ከጊዜ በኋላ ለመንጋው የማይራሩ ተኩላዎች፣ ክፉዎች እረኞች ይመጣሉና መንጋውን ጠብቁ ወይም ተጠንቀቁ ብሎ ይናገራልና አሁን ለመንጋው የማይራሩ፣ መንጋው ሲራብ፣ መንጋው ሲጠማ፣ መንጋው ሲፈናቀል፣ መንጋው ሲሞት፣ መንጋው ደሙ ሲፈስ የሰው ያለህ የዳኛ ያለህ የመንግስት ያለህ ሲል የማይሰሙ፣ ጆሮአቸው የተደፈነ ልቡናቸው የደነቆረ የማይራሩ ሰዎች የተነሱበት ዘመን ስለሆነ ለእነዚያ ለሚጮሁት ሁሉ መድረስ፣ የእነዚያን እንባ ማበስ፣ አይዟችሁ አለናችሁ ማለት አባት እንዳለ መሪ እንዳለ ያሳያልና ይህንም ማየት እንድንችል ያሳየናል፣ ያስረዳናል ማለት ነው። ስለዚህ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ተብሏልና እነዚህን የምዕመናን ክፍል ጠብቀን የክርስቶስን አደራ ተዋጥተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን በመጨረሻውም ሰዓት አምላካችን እግዚአብሔር እንደ ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ የድል አክሊል እንዲያቀዳጀን ቅዱስ ፈቃዱ ይሁንልን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።